አሰላሙ አለይኩም ወረህመቱላሂ ወበረካቱ። እንዴት ያለ ባል! አስተማሪ እና አስለቃሽ ታሪክ። ባልና ሚስት ከተጋቡ 4 ዓመታት ተቆጥረዋል። ግን ልጆችን መውለድ አልቻሉም ነበርና ወደ ሐኪም ቤት ችግሩን ለማወቅ ይሄዳሉ። አስፈላጊውን ምርመራ ማድረግ እንዳለባቸው ተነግሯቸው ወደ ቤታቸው ይመለሳሉ። የምርመራውን ውጤት ለመስማት ባል ወደ ሐኪም ቤት ቀድሞ ያመራል። ዶክተሩ ጋር ሲገባ የተነገረው ውጤት እጅጉን አሳዛኝ ነበር። ባለቤቱ መውለድ አትችልም፣ መሃን ናት። ባል የሰማውን ዋጥ በማድረግ አላህን ያመሰግናል። ለዶክተሩም እንዲህ ይለዋል፣ ባለቤቴን ይዤ እመጣለሁ፣ ግን ስትመጣ መውለድ እንደማትችል አትንገራት፣ ይልቁንስ እኔ መውለድ እንደማልችል አሳውቃት በማለት ለምኖ ያሳምነዋል። ዶክተሩም ባል ያለውን እሺ በማለት ለሚስት ባለቤቷ መውለድ እንደማይችል እና ተስፋችሁ አንድ አላህን ብቻ መማፀን ነው ሲል ከምክር ጋር ውጤቱን ያሳውቃታል። ብዙም አልቆየ፣ ይህ ወሬ በባልና ሚስት ቤተሰቦች ዘንድ ይሰራጫል። በዚህ መልኩ ለ5 ዓመታት ያክል ከኖሩ በኋላ ሚስት ለባል ከዛሬ ጀምሮ ከሱ ጋር መኖር እንደማልችል እና ዘርፍሬዋን ልጆቿን ወልዳ ማየት እንደምትፈልግ ትነግረዋለች። ባል በጣም ሐዘን እየተሰማው ይህ የአላህ ውሳኔ ነው፣ እባክሽ በአላህ ላይ ያለሽ ተስፋ የጠነከረ ይሁን በማለት ነገሩን ለማርገብ ይሞክራል። እሷም ጥሩ፣ ይህንን ዓመት እታገሳለሁ፣ ከዛ በኋላ ግን ከኔ ጋር ትቆያለች ብለህ እንዳታስብ ትለዋለች። እሱም በአላህ ተስፋውን አስጠግቶ ይስማማል። ሱብሓነላህ፣ የአላህ ውሳኔ ሆኖ በዛው ዓመት ሚስት በኩላሊት በሽታ ትጠቃለች። ሐኪሞችም ግዴታ ኩላሊቷ መቀየር እንዳለበትና ካልሆነ ነገሮች ሊከብዱ እንደሚችሉ ይነግሯታል። ሚስትም ይህንን ስትሰማ ወቀሳዋን በባል ላይ አጠናክራ ቀጠለች። ስበቡ አንተው ነህ፣ ፍታኝ፣ ኑሮዬን ልኑርበት ስልህ እምቢ ብለህ ብዙ ወቀሰችው። በዚህ ወቅት ባል ባለቤቱን አስፈቅዶ ኩላሊት በፈቃደኝነት ለባለቤቱ የሚሰጥ ሰው ለማፈላለግ ከሀገር ውጭ እንደሚሳፈር ይነግራትና ተሰናብቶ ከሆስፒታል ይወጣል። ብዙም አልቆየ፣ ከሳምንት በኋላ ይደውላል። አልሐምዱሊላህ ኩላሊት የሚሰጥ ሰው አግኝቻለሁ፣ አብሽሪ በማለት ያበስራታል። አንድ የአረብ ሀገር ተወላጅ ወጣትም ያለችበት ሆስፒታል ድረስ መጥቶ ኩላሊቱን ሊሰጣት ፈቃደኛ መሆኑን ይነግራታል። ቤተሰብ ሁሉ ተደሰተ፣ ዱዓው ዘነበበት። ለነገሩ ኩላሊቱን የሚሰጠው በእርግጥ ባል እንጂ ይህ ወጣት አልነበረም። ሚስትና ቤተሰብ እንዳያውቁ የተጠቀመው ዘዴ ነበር። ባልም አስፈላጊውን የቀዶ ጥገና ከተደረገለት በኋላ ኩላሊቱን ለሚስት ይሰጥና የኩላሊት ዝውውሩ በተሳካ መልኩ ይጠናቀቃል። አልሐምዱሊላህ ሚስትም ጤንነቷ ሙሉ ለሙሉ ይመለስላታል። መቼም ይህንን ከፍተኛ ክፍያ የከፈለን ባል ድካምና በአላህ ላይ ያለውን ተወኩል እና ኢማን ብሎም ተስፋ አላህ በከንቱ አይተወውም አይደል? ብዙም አልቆየ ሚስት የመጀመሪያ ልጇን መፀነሷን ታውቃለች። አላሁ አክበር። በ9ኛ ወር የመጀመሪያው ልጅ ተወለደ። ቤተሰብ ሁሉ በደስታ ተዋጠ። ይህን ሁሉ በቀን ውሎ መዝገብ ላይ ግን ከማስፈር ባል አልተዘናጋም ነበር። በዚህ ሁኔታ ላይ ሳሉ አንድ ቀን በቤት ውስጥ ካለ ጠረጴዛ ላይ ይህንን መዝገቡን ረስቶ ጥሎት ከቤት ይወጣል። ሚስትም አንስታ ማንበብ ትጀምራለች። ያኔ ነበር እውነታ ሁሉ የተብራራላት። በለቅሶ ተዋጠች። ወዲያው ባልጋ ደውላ ተንሰቅስቃ እውነታውን እንዳወቀች አስረዳችው። እሱም እያለቀሰ ምን ያህል እንደሚወዳት ነገራት።
ታሪኩን ጸሐፊው ባልም ሚስቱ ለሱ ካላት ክብርና ከፍተኛ ውዴታ የተነሳ ከዛን ቀን ጀምሮ ቀና ብላ በሙሉ ዓይኗ ደፍራ እንዳላየችው በመግለጽ ባለፉት አስርተ ዓመታት ብቻውን ያለቅስ እንደነበር እና እንባውን ይጠርግለት የነበረ ሰው እንዳልነበር እና ዛሬ ባለቤቱ ስታለቅስ አይዞሽ በማለት እንባዋን እንደሚያብስላት ይናገራል። ይኸው ነው የሰብር ውጤቱ፣ መጨረሻው ጣፋጭና አስደሳች ነው።